ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁን? የዕለቱን የመስከረም 22 2017 የቀትር ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው አብሬያችሁ ምቆየው ማህደር ጌቱ ከመላው ስቱዲዮ ባልደረቦች ጋር ነው። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ከሀገር ውስጥ ወዳገኘናቸው ዜናዎች እናልፋለን። አየር መንገዱ በተጠናቀቀው በጀት ዓመት 14 ሚሊዮን መንገደኞችን ያለምንም የደህንነት ስጋት ማጓጓዙ ተነገረ። የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን መንገደኞችና በርካታ ጭነቶች ያለምንም የደህንነትና ስጋቶች ክፍተት እንዲጓጓዙ በማድረግ ረገድ የብሔራዊ መረጃና ደህንነት አገልግሎት ሚና ከፍተኛ እንደነበር ተገለጸ። ለዚህ ስኬት የላቀ አስተዋጽኦ ላበረከቱ የአገልግሎት መስሪያ ቤቱ አመራሮችና አባላት እንዲሁም ባለድርሻ አካላት እውቅና እንደተሰጣቸው የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙሃን በላከው መረጃ እንዳመለከተው ተቋሙ ከተሰጡት ቁልፍ ተልዕኮዎች ውስጥ በኢትዮጵያ አቪዬሽን ኢንዱስትሪ ደህንነት የተረጋገጠ እንዲሆን ማድረግ ነው። በዚህም በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የኋላ ስም ያለው የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን የሀገር ውስጥና ዓለም አቀፍ መንገደኞችና ትላልቅ ጭነቶች ያለምንም የደህንነት ስጋቶችና ክፍተቶች እንዲጓጓዙ ማድረግ ተችሏል። ተቋሙ የአቪዬሽን ደህንነት ለማረጋገጥ የሚሰማሩ ባለሙያዎችን በማሰልጠን፣ አዳዲስ ቴክኖሎጂዎችን ስራ ላይ በመዋልና በተጓጓዦችና በንብረቶች ላይ ተገቢውን የደህንነት ፍተሻ በማድረግ በ2016 በጀት ዓመት ምንም አይነት የደህንነት ስጋቶች እንዳይኖሩ ማድረጉን አገልግሎት መስሪያ ቤቱ ጠቁሟል። በብሔራዊ መረጃና ደህንነት አገልግሎት የሲቪል አቪዬሽን ደህንነት ዋና መስሪያ ቤትና የደህንነት ልዩ ኦፕሬሽን ዋና መምሪያ የ2016 በጀት ዓመት ማጠናቀቅና የሰራተኞች ማበረታቻ መርሃ ግብር ላይ ንግግር ያደረጉት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን የበረራ ደህንነትን በማረጋገጥ ረገድ የተገኘው ስኬት መላው አመራሮችና አባላት ደከመኝ ሰለቸኝ ሳይሉ ሌሊትና ቀን በመስራት የተገኘ መሆኑን አመልክተዋል። የወባ በሽታን ለመከላከል የሚያስችል የ artificial intelligence ሞዴል ይፋ መሆኑ ተነገረ። የወባ በሽታን ለመከላከል የሚያስችል የ AI ሞዴል በኡጋንዳ ይፋ ተደርጓል መባሉን ብስራት ሰምቷል። ይህን ለማከናወን የሚረዳው ቬክቶሪካም የተሰኘው መተግበሪያ በጆን ሆፕኪንስ ዩኒቨርሲቲ ተማሪዎች የበለጸገ ነው ተብሏል። መተግበሪያው በሞባይል ስልኮች ላይ በሚገጠም የአጉሊ መነጽር አማካኝነት አገልግሎቱን እንደሚያከናውንም ተገልጿል። በዚህም የወባ ትንኞችን ዝርያ፣ በሽታ አስተላላፊያቸውን ብሎም ጾታቸውን መለየት ያስችላል ነው የተባለው። እንዲሁም የወባ ትንኟ ሴት ከሆነች እንቁላል ማፍራት አለማፍራቷን መለየትም ያስችላል። ሞዴሉ የ AI መስክ የሆነው የ computer vision ውጤት ነው የተባለ ሲሆን በሽታ ተሸካሚ የሆኑ ህዋሳትን ስርጭት ለመቆጣጠር የሚያደርገውን ጥረት እንደሚያግዝ ጆን ሆፕኪንስ ዩኒቨርሲቲ በድረገጹ ዘግቧል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2022 ባወጣው መረጃ በአህጉራችን አፍሪካ ብቻ 233 ሚሊዮን ሰዎች በወባ በሽታ ተይዘዋል። የህትመትና ማስታወቂያ ማሰልጠኛ አካዳሚ ተከፈተ። የተለያዩ የህትመትና የማስታወቂያ ስራዎችን በመስራት ላይ የሚገኘው ብላክ ዳይመንድ አፍሪካ የህትመትና የማስታወቂያ ማሰልጠኛ አካዳሚ በሚል ከወረቀት ህትመት ውጪ በኢትዮጵያ ለመጀመሪያ ጊዜ ለማስተማር መዘጋጀቱን አስታውቋል። የብላክ ዳይመንድ አፍሪካ የህትመትና ማስታወቂያ ማሰልጠኛ አካዳሚ መስራች አቶ ተስፋዬ ነጋሽ ለብስራት ሬዲዮና ቴሌቪዥን እንደተናገሩት የህትመትና የማስታወቂያውን ትምህርት እውቀት፣ ብቃትና ልምድ ባላቸው መምህራኖች በዘመኑ የቴክኖሎጂ ቁሳቁሶች አካዳሚው ለማስተማር መዘጋጀቱን ተናግረዋል። አቶ ተስፋዬ ነጋሽ አክለውም መስከረም 22 ቀን 2017 ዓ.ም 22 በሚገኘው ቢሮ ለአንድ ሳምንት ምዝገባ እንደሚጀምር ገልጸዋል። ድርጅቱ ከአንድ ወር እስከ 3 ወር ድረስ ለሚቆይ ጊዜ የባነር፣ የ sticker ህትመት ማሽነሪ፣ CNC ማሽነሪ፣ የሌዘር መቁረጫ ማሽነሪ፣ የህትመትና graphics design፣ light box ማስታወቂያ ስልጠናዎችን እንደሚሰጥ አስታውቋል። በተጨማሪም neon light ማስታወቂያ፣ የማስታወቂያ ገጠማ፣ ማስታወቂያ production፣ የ sticker ና ባነሮች መለጠፍ፣ የ indoor ና outdoor ማስታወቂያ ስራ፣ የማይካ relief ሙያ ላይም ስልጠና እንደሚሰጥ ተገልጿል። ዘገባው የቅድስት ደጀኔ ነው። ከ200 በላይ የሕክምና test kit ኦችን በዓመት የሚያመርት የቻይና ኩባንያ በኢትዮጵያ ኢንቨስት ማድረግ እንደሚፈልግ ተናገረ። ጓንዡ ወንዶ ባዮቴክ የተባለ 200 ሚሊዮን የሕክምና test kit ኦችን በዓመት የሚያመርት የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ መዋለ ንዋዩን ማፍሰስ እንደሚፈልግ ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሀ ይታገሱ ከጓንዦ ወንዶ ባዮቴክ ኩባንያ ተወካዮች ጋር ተወያይተዋል። በዚሁ ወቅት ዶክተር ፍስሀ ይታገሱ የ pharmaceutical ዘርፍ በትኩረት እየተሰራበት መሆኑን ጠቁመዋል። ይህም ኩባንያው በፍጥነት ወደ ስራ ገብቶ ስራ እንዲጀምር ትልቅ አቅም ይፈጥራል ብለዋል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና የቻይናውያን ባለሀብቶች ተሳትፎ ከፍተኛ መሆኑን ገልጸዋል። ከ40 በላይ የቻይና ባለሀብቶች በሙሉ አቅማቸው ስራ ላይ መሆናቸውን ጠቅሰው በዚህም ከ25 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ችሏል ማለታቸውን የኮርፖሬሽኑ መረጃ ያመለክታል። የኩባንያው ተወካዮች በበኩላቸው ድርጅቱ በሁለት ምዕራፎች ስራ እንደሚያከናውን ገልጸው በዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግ ማቀዱን ጠቁመው ኩባንያው በሙሉ አቅሙ ወደ ስራ ሲገባም ወደ ሌሎች የአፍሪካ ሀገራት ለመላክ በእቅድ መያዙን የተመለከተው። በፈረንጆቹ 1992 የተመሰረተው ጓንዡ ወንዶ ባዮቴክ ኩባንያ በጤናው ዘርፍ ላይ የተሰማራና ለ150 በላይ ሀገራት ምርቱን እንደሚያቀርብም ተገልጿል። ተመልካቾቻችን፣ የሀገር ውስጥ መረጃዎችን አጠናቀናል። በማስቀጠል ወደ ውጭ መረጃ አሳልፋችኋለሁ። ኢራን በእስራኤል ላይ የሚሳኤል ጥቃት መፈጸሟን ተከትሎ የነዳጅ ዋጋ ጨመረ። ኢራን በእስራኤል ላይ ባላስቲክ ሚሳኤሎችን ከተኮሰች በኋላ የነዳጅ ዋጋ ጨምሯል። ይህም በመካከለኛው ምስራቅ የነዳጅ አቅርቦትን ሊያስተጓጉል ይችላል የሚል ስጋትን ፈጥሯል። ብሬንት ክሩድ በዓለም አቀፍ ደረጃ ለነዳጅ ዘይት ዋጋ ቁልፍ መለኪያ ሲሆን አንድ ያልተጣራ ድፍድፍ ነዳጅ በበርሜል ከ1% በላይ ጨምሮ ወደ 74.40 ዶላር ከፍ ብሏል። ማክሰኞ በግብይት ወቅት ከ5% በላይ ጨምሯል። እንደ ዩናይትድ ስቴትስ ኢነርጂ አስተዳደር መረጃ ኢራን ከዓለም ሰባተኛው የነዳጅ አምራች ሀገር ስትሆን በኦፔክ የነዳጅ ዘይት አምራቾች ውስጥ ደግሞ ሶስተኛዋ ትልቋ አባል ነች። ነጋዴዎችም በክልል ውስጥ የሚፈጠር ማንኛውም ወታደራዊ ኃይል በሆርሙዝ ወሽመጥ የባህር ዳርቻ የመርከብ ጉዞ ላይ ተጽዕኖ ሊያሳድር ይችላል የሚል ስጋት አላቸው። በኦማንና በኢራን መካከል ያለው የመርከብ ማጓጓዣ መንገድ 20% የሚሆነው የዓለም አቅርቦቶች የማጓጓዝ ዓለም አቀፍ የነዳጅ ንግድ ቁልፍ መስመር ነው። ሌሎች የኦፔክ አባላት ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ኩዌትና ኢራቅ ወደ ውጭ የሚላኩት ዘይት በብዛት በባህር ሰርጡ በኩል ይላካሉ። ኢራን በእስራኤል የአጸፋ እርምጃ ከወሰደች የእስራኤል መሰረተ ልማት ልታጠቃ እንደምትችል ገለጸች። የኢራን ጦር ኃይሎች የጋራ ኃላፊ ሜጀር ጀነራል መሐመድ ባጋሪ በቴህራን ላይ ተጨማሪ የአጸፋ እርምጃ ቴልአቪቭ ከወሰደች የእስራኤል መሰረተ ልማት ኢላማ እናደርጋለን ሲሉ ዝተዋል። እስራኤል እነዚህን ወንጀሎች ለመቀጠል ከፈለገች ወይም ሉዓላዊነታችንንና ግዛታችን ላይ ማንኛውንም ነገር ለማድረግ ብትንቀሳቀስ የምሽቱ ኦፕሬሽን ብዙ ጊዜ ይደገማልና ሁሉ መሰረተ ልማቶች ኢላማ ይሆናሉ ሲል ባጋሪ ተናግረዋል። በተጨማሪም የኢራን አብዮት ጥበቃ ኮርፖሬሽን የሀገሪቱ ምርጥ ወታደራዊ ክፍል ማክሰኞ በእስራኤል ላይ ያደረሰው የሚሳኤል ጥቃት በብዙ መጠን ለመድገም በመከላከያና በተግባር እየተዘጋጀ መሆኑ ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራን በጥቃቱ ከባድ መዘዝ እንደሚጠብቃት አስቀድመው ቃል ገብተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ማክሰኞ ምሽት ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ብለዋል። የእስራኤል ጠቅላይ ሚኒስትር በካቢኔ ስብሰባ መክፈቻ ላይ እንደተናገሩት ሀገራቸው በጠላቶቿ ላይ የበቀል እርምጃ ለመውሰድ ያላትን ቁርጠኝነት አልተረዳችምና ይረዱታልም ብለዋል። እኛ ባቋቋምነው ደንብ እንቆማለን፣ ማንም የሚያጠቃንን እናጠቃዋለን ሲሉ ገልጸዋል። በሌላ በኩል የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን እንደተናገሩት ዋሽንግተን ኢራን ወደ እስራኤል ያስወነጨፈችውን በርካታ ሚሳይሎችን መጥለፏን ገልጸዋል። በመግለጫው ይህን የኢራን አጸያፊ የጥቃት እርምጃ እናወግዛለን፣ እንዲሁም ተጨማሪ ጥቃቶችን እንድታቆም እንጠይቃለን ብለዋል። አክለውም ከኢራን ጥቃት የሰዎችን ሕይወት ለማዳን በረዱና የእስራኤልን መከላከያ በመደገፍ ብሎም እየሰፋ የሚሄደውን ግጭት ለመከላከል የሰሩ የዩናይትድ ስቴትስ ወታደሮች ችሎታና ጀግንነት በጣም ኮርቻለሁ ሲሉ ተናግረዋል። ተመልካቾቻችን፣ የዕለቱን የመስከረም 22 2017 የቀትር ዜናዎቻችን የተከታተላችሁትን ይመስል ነበረ። ዜናዎቹን እየመራው አብሬያችሁ የቆየሁት ማህደር ጌቱ ከመላ ስቱዲዮ ባልደረቦቼ ጋር ነው። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እያመሰገንን እኛ ከወዲሁ እናጠናቃለን። ነገር ግን ቀሪ የብስራት ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን ይሁንላችሁ።